تروح تلبس؟
ايه ضحك.
روح البس يا فوفو.
والله العظيم بفهم أكثر مني والله. البس هاي تاعت الصلاة.
تلبسه؟
ايه.
ايه.
ايه على راسي.
شفتها ولبسها، شفتها؟
وينها؟
الله يسعدكم. يبغى اقولها روح البسي دحك، شايفين؟
والله العظيم بفهم أكثر مني الولد، والله العظيم.
قولها شايفة دحك محلاش بالحجاب؟ قلت
لبست تحبني هيك؟
ها؟ قلت تحب
الواحد ما يفتح live وهو شالح.
ها؟ الواحد ما يفتح live وهو شالح.
نسعد ربك.
فاتحين live.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ ሀገሬ ልጆች እንደት ናችሁ? ሰላም ጤና ፍቅር በያላችሁበት በየዓለም ዳርቻ ብዝትና ትርፍ ይበልላችሁ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ ተመልሼ ከቸች ብያለሁ ወደ እናንተ። ሁላችሁም like፣ share እንዲሁም subscribe በማድረግ ቤተሰብ ያልሆናችሁ ወንድሞቼ ቤተሰብ ሁኑ። እጅግ አድርጌ አመሰግናለሁ ለምታደርጉልኝ ትብብር፣ ለምታደርጉት መልካም ቅንነት ፈጣሪ ይስጥልኝ። ሁላችሁንም ከልቤ ወዳችኋለሁኝ። ፈጣሪ ደግሞ ቀጥተኛውን መንገድ ሁላችንንም ይምራን እላለሁ። ሲቀጥል ዛሬ እንግዲህ መግቢያ ላይ እንዳያችሁት የሆነ ህፃን ድንቅዬ የሆነ ህፃን ልጅ በጣም አስተማሪ፣ እኛ ተሱ ምንድን ነው መማር ያለብን ብለን ራሳችንን እንድንፈትሽ ከትልልቆቹ ይልቅ ትንንሾቹ ነፍስ አውቀዋል ብለን የምንልበት ቪዲዮ ነው። ሁላችሁም መግቢያ ላይ እንዳያችሁት እንግዲህ አንድ ልብላን ልበላት ወይስ ምንድን ነው? ወላሁ አለም በሀገሯን ስም እንኳን ባላቅም፣ ግን ያው በነጮቹ እናያዛት። በነገራችን ላይ እኔ እንጃ በጣም ተገረመኝ አንዱ ነገር የልጁ አባትየው የልጁ ማለት አባትየው ዝም ብሎ አብሯት ደም እየተጫወተ ነበር በሰዓቱ ላይ። ግን ልጅየው ልክ መጣና ሲያያት ራቁቷን ሆና ነው ያያትና የኺ ሩሂ ልብሲ መላብስ አላት ማለት ነው። በጣም ነው ደስ ያለኝ ወላሂ። አቤት እንትና አስተዳደግ ህፃን ልጅን ከመጀመሪያ ተህፃንነት ቀርጠን እቤት ውስጥ በነገራችን ላይ ህፃን ልጅና ሊሞሪ ሁለቱ አንድ ናቸው ትላለች አያቴ ማለት ነው። እና ይህ ማለት ምን ማለት ነው? ህፃን ልጆች እቤት ውስጥ ያሳያችኋቸውን ነው የሚቀርጹት። በቃ ቤት ውስጥ የእናት የአባታቸውን ስብዕና ነው ይዘው የሚወጡት እና የዚህ የልጅ ስብዕና በጣም አላህ ትልቅ ደረጃ ያድርሰው ብዬ ሁሌም ዱዓ አደርጋለሁ። ስሬስ ወላሂ ለአዚምን አላህ ደግሞ ልጆቻችንን እኛም ለወደፊትም የምንወልዳቸውን የአሁኖችንም ያሉንን ልጆቻችንን አላህ ሷሊህ ያድርግልን። ሀቂቀተን ነጃሳ የሚመጣው ዝሙት የሚመጣው ታይን ይጀምራል ማለት ነው። ተይታ ይጀምራል። የሰው ልጅ እይታ ሲወሰውስ ነው አይደለ? ወደ ዝሙት የሰው ልጅ የሚገባው ወደ ሀራም ነገሮች የሚገባው ታይን የተነሳ ነው። እና እኔ እንጃ በጣም የተደሰትኩበት ቪዲዮ ነው ብዬ ነው የማስበው። እንደራሴ በጣም የተደሰትኩበት ስሬስ ስነግራችሁ ማለት ነው። ምክንያቱም በዚህ ህፃን ልጅ በዚህ እድሜው ዛሬ ሂጂና ልብስ ልበሺ ብሎ ልብስ ያስለበሰ ነገ ጧት ደግሞ ይሄ ልጅ ከፍ ሲል ኢንሻአላህ አላሁ ሱብሓነሁ ወተዓላ ደግሞ ኡስታዝ ያድርገው፣ ወላሂ ኡመትን የሚጠቅም ያድርገው። በቃ እኔ እንጃ ትልቅ ደረጃ ያድርሰው ብዬ ነው ዱዓ ማደርግለት ማለት ነው። ምክንያቱም በጣም ነው ደስ የሚለው አነጋገሩ ምናምን ሳያችሁት ሱብሓነላህ። እኔ እንጃ እንደኔ የተደሰተ ማን ነው ሲበዝበልጅ ባነጋገሩ ሩሂ ልብሲ ሹሃዲ ያላት ሱብሓነላህ በጣም ነው እኔ ላይ የተደሰትኩት። ምክንያቱም አሁን ላይ ዝሙት የተስፋፋበት የአይን ዝሙት የበዛበት ዘመን ላይ ነው ያለ ነው። ምክንያቱም የሰው ልጅ በአይናችን ነው ብዙ ነገሮችን በማየት የምንሳሳተው፣ በአይናችን ብዙ ነገር እናያለን። በእጃችን በሰውነታችን ብዙ ነገር የሚሰሩ ነገሮች አሉና more ግን ከዛ ሁሉ የሚቀድመው መጀመሪያ አይን ነው። ስለዚህ አይናችንን ሰብረን አይናችንን ታልገዛ ነው የራሳችንን ስብዕና ታልገዛ ነው በጣም ከባድ ነው እዚች ዓለም ላይ ትንኖርና በጣም ያስደሰተ ቪዲዮ ስለሆነ ነው። ዛሬ ላይ ሁላቸውም እንደ ጌጥ ሊፍት ለመቀበል ገንዘብ ለመቀበል ራቁታቸውን ሴቶች ለወንድ ልጅ ራቁት ፎቶ በሚላክበት ዘመን ላይ እንደዚህ አይነት ደግሞ ህፃን ልጅ ሲገኝ በጣም ነው የሚያደንቀው። ብዙ እኮ ህፃኖች አሉ፣ more ብዙ ህፃኖች አሉ ማለት ነው። ግን እንደዚህ ግን ወጥቶ ህዝብን ለማነጋገር ግን የሚበቃ የለም። ገባችሁ አይደለም?
ስለዚህ እኛ ተዝተሊ ምንድን ነው መማር ያለብን? ሴት ሀቂቀተን ሙስሊምን በሉት ክርስቲያንን በሉት ማን የፈቀደልን ሴት ልጅ ራቁቷን ወጥታ እንድትገላለጥ፣ ሴት ልጅ ራቁቷን ወጥታ ብዙ ነገር እንትን እንድትል የተፈቀደልን ማንኛውም እምነት የለም። ክርስቲያንም ቢሆን خلاص ቤተ ክርስቲያን ሲሄዱ ተሸፋፍኖ ነው የሚሄዱት። እዚህም የትኛውም ስርፋ ላይ እንዲሸፋፍኑ ነው የሚያስገድዳቸው ማለት ነው። ማንኛውም እምነት የተባለ በሙሉ ግዴታ ነው፣ ያስገድዳል። ግን ያው እኔ በላይ ነኝ፣ እኔ ይታወቅልኝ፣ እኔ እንደዚህ ይሄ ስላለኝ ይሄ ይታይልኝ፣ ወይም ይሄን እንደዚህ ስለሆንኩኝ ይሄ እንደዚህ ላድርገው ከማለት ስሜታችንን ያለመቆጣጠር ነው እንጂ እውነተኛ ክርስቲያኖች ብታያቸው ጠጉሯን ፈታ አንድ እኔ እውነተኛ አማኝ ክርስቲያን ነኝ የምትል አትገልጥም፣ ጠጉሯን በፍጹም አትገልጥም። እኔ ብዙ ማውቃቸው ጓደኞች አሉ ጠጉራቸው ለደቂቃ እንኳን ለራሱ ለሰው የማያሳዩ ተባሎቻቸው ውጭ። ይህ ማለት ምንድን ነው? እምነታቸውን አጥብቀው የሚይዙ ናቸው ማለት ነው። ሙስሊም ብቻ አይደለም በነገራችን ላይ ሸላ እንዲለብስ የተገደደው፣ ክርስቲያኖችም ማንኛውም እምነት ያስገድደዋል የራሱ እንትን። ምክንያቱም ቤተ ክርስቲያን ትሄድ እንደሚለብሰው ሁሉ የትኛውም ስርፋ ላይ ትሄድ ሴት ልጅ እንድትለብሰው የሚፈቀድላት ማለት ነው። ማንኛውም ሴት ልጅ ንጉስ ናት። ሴት ልጅ እናት ናት። እናት እስከሆነ ድረስ ደግሞ መገላለጡ ይሄ አሊቧልታ ነገሮችን ማሳየቱ አስፈላጊ እንዳለ አይደለም ማወቅ አለብን። ያ ቢፈቀድ ኖሮ ቤተ ክርስቲያንም ሆነ more ሌላ ሰርጎችም ላይ ሁሉም ላይ ራቁታቸውን እንዲሄዱ እህቶች ይፈቀድላቸው ነበር ማለት ነው። ጠጉራቸውን እንዲያሳዩ ይፈቀድ ነበር። ስላልተፈቀደ ግን ያው እንትን ይባላል እና ብቻ በጣም ነው ደስ ያለኝ እላችኋለሁኝ። እንደዚህ አይነት ህጣን ልጆችን አላህ አብዝቶ ይስጠን ያረብ ኢንሻአላህ። እንደዚህ የልብ የሚያደርሱ ህጣናቶችን አላህ ሱብሃነሁ ወተዓላ ለሁላችንም አብዝቶ ይስጠን። ወላሂ ነው የምላችሁ፣ በጣም ነው ደስ የሚለኝ። እንጃ እንደዚህ ህጻናቶች ኩርት ብለው በቃ የሆነ ትልቅ ሰው ደፍሮ ያልተናገረውን ህጻናት አባቱ እሷ ጋር ተጎልቶ game እየተጫወተ እንኳን እንደዚህ ነው ብሎ አልተናገራትም። ይሄ ማለት ምን ማለት ነው? Shame በቃ ገንዘብ ያታሎታል ሰውየው ማለት ነው። አንደኛ ደግሞ ምን አለ ትልልቆች ላይ shame አለ። ያኔ እንስታህ ያኔ ሰዎች በጣም ነው shame የሚይዘን፣ እንደዚህ ብላት ምናምን የሆነ ትሳቀቅ ምናምን እንደሚመስለን ነው። እኔ አንድ ሰው ትክክል ያልሆንኩት ለእሱ ትክክል ሁኜ ያልታየሁት ነገር ታለ ያ ሰው እኔም ቢናገረኝ እኔ በራሴ በጣም ነው የምደሰተው። ምክንያቱም እኔ ያልታወቀኝ ብዙ ስህተቶች ስላሉ ማለት ነው። እኔ ያልታወቀኝ ብዙ ስህተቶች አሉ ማለት ነው። የታወቀኝን እኮ ለማረም እሞክራለሁኝ፣ አስተካክላለሁ ብዬ አስባለሁ። ግን እነዛ ነገሮች ደግሞ እኔ ታላቃቸው የተበላሹ ብዙዎች አሉ ማለት ነው። በቃ የሰው ልጅ ሲነግረኝ በነዛ ሄዳለሁ። ምክንያቱም እንዴ ይሄ ነገር ትክክል አይደለሁም እንዴ ብዬ ዞር ብዬ ራሴን እንዳይ ያደርገኛል። ገባችሁ? አንዳንድ ጊዜ comment ላይ ብዙ እህቶች እንደዚህ ነው እንደዚህ ነው ብለው ሊጽፉ ይችላሉ። ግን ተክፋት አንጻር ብዙ ያኔ አሁን famous እንትኖች famous የምንላቸው እንደዚህ ብለውኝ እንደዚህ comment ላይ እንደዚህ ብለውኝ እንደዚህ ብለውኝ የሚሉ አሉ ማለት ነው። More ያንን ነገር ከማለታችን በፊት ደግሞ እስቲ እኔ ምንድን ነው እዛ ስርፋ ላይ ተገኝቻለሁ እንዴ ብለን ሁላችንም እስቲ ራሳችንን ብንጠይቅ እውነት እዛ ስርፋ ላይ ነን ወይስ አይደለንም? ታላይደለን ምንም የሚያናድደን ነገር እኮ የለም። ታላይደለን በቃ ራሳችንን እንድንጠብቅና ቀጣይ ደግሞ ያንን ነገር እንዳናደርገው ይረዳናል ማለት ነው አይደለም? ስለዚህ በዛ angle ሂዱበት ማሮቼ ውዶቼ። ብቻ እኔ ምን ብዬ እንደምነግራችሁ በጣም ነው ደስ ያለኝ። Serious ወላሂ ደስ ብሎኛል በዚህ በልጅ አነጋገር። ሁለተኛ ስለበሳት خلاص ሴት ልጅ ስትትሆን ነው እንጂ ጡቷን ስለገላለጠች ሰው ስላያት ምን ስላላት ምንም የሚመጣ ነገር የለም። ምንም ቢመጣም ደግሞ ኪሳራው የበዛ ነው። በቃ እስኪ እንዲያው የሆነ ነገር መጥቶ የሰው ሀቅ መጥቶባችሁ ወይም ደግሞ ባልሆነ መንገድ ስባችሁ ያመጣችሁት ነገር በርክቶላችሁ ያውቃል? እኔ በራሴ አይበረክትልኝም። ስለዚህ በጣም ነው ልጁ ደስ የሚለው። ፈጣሪ ይጨምርለት፣ አላህ ሱብሃነሁ ወተዓላ ይጨምርለት፣ ያሳድግህ። የህጣን ልጅ አሚሮ ሊሞሪ ነው የሚባለው። ሀቂቀተን እውነት ነው። አላህ ይጠብቃቸው ህጻናቶችን እንደዚህ ተንከባክበን ትናሳድግ እፍ ምንኛ መታደል ነው። ወላሂ ነው የምላችሁ። ከልጆቻችሁ ጎን ሆናችሁ ልጆቻችሁን በእምነታቸው ጠንካራ እንዲሆኑ አድርጎ ማሳደግ ያ አላህ፣ እኔ እንጃ ምን ብዬ ልንገራችሁ። ሁሌም የምመኘው ነገር ነው። እንግዲህ አላህ ሱብሃነሁ ወተዓላ ልጄን እንኳን ያው ይሄኛውን እንኳን ባላሳድግ ኢንሻአላህ ቀጣይ ደግሞ ለሚመጡት ደግሞ ልጆቻችን እናት በነገራችን ላይ መምህር ናት። እናት ሁሉ ነገር ናትና ልጆቻችንን ትልቅ ደረጃ በዲናቸው በእምነታቸው ትልቅ ደረጃ እንድናደርስ ሁላችንም ኃላፊነት አለብንና ኃላፊነታችንን የምንዋጣ ሴቶች አድርገን እላለሁ። እወዳችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።